بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የዛሬው ትምህርታችን ሱረቱ ነሕል አያ 51 እስከ 64 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وقال الله لا تتخذوا إلهين اثنين إنما هو إله واحد فإياي فارهبون. الله سبحانه وتعالى አለ لا تتخذوا إلهين፣ ሁለት አማልክትን አትያዙ፣ አምላክ አንድ ነው፣ አላህ ስብሓነሁ ወተዓላ ብቻ ነው። ኢነማ ሁወ ኢላሁ ዋሒድ፣ በእርግጥ እሱ አንድ ጌታ አንድ አምላክ ብቻ ነው። ፈኢያያ ፈርሀቡን፣ እኔን ብቻ ፍሩኝ ነው የሚለው አላህ ስብሓነሁ ወተዓላ። እንግዲህ ከአላህ ሌላ ሌላ የሚመለክ የለም ስንል ሰማይና ምድርን ብሎም በአጠቃላይ ፍጥረትን የፈጠረ አንድ ፈጣሪ ነው ያለው። እሱ የፈጠረው በባለቤትነትም ያለው ታዲያ እሱ ነው። እሱ ፈጥሮ እኔ ነኝ ባለቤቱ ማለት የሚችል አካል ሊኖር አይችልም። ስለዚህ በፍጥረትም ብቸኛ እንደሆነው ጌታችን አላህ ስብሓነሁ ወተዓላ በባለቤትም ብቸኛ ነው። ሁሉም የሱ ነው። እንደዚሁም ደግሞ በራስህ ንብረት ላይ በራስህ ጉዳይ ላይ አዛዥ ደግሞ አንተ ብቻ ነህ። ስለዚህ የፈጠረው እሱ ነው፣ በባለቤትነትም ያለው እሱ ነው። በትዕዛዝም የእሱ ትዕዛዝ ብቻ ነው መሄድ ያለበት። ስለሆነም መመለክ እንደዚሁ በብቸኝነት ያለበት እሱ ብቻ ነው ሐቅ ያለው ለመመለክ። ከአላህ ሌላ ሌላ አምላክ የለም በምድር ላይ ወይም በሰማይ ላይ። እነዚህ ፍጥረታት በአጠቃላይ የሚያመላክቱት አንድ አላህን ብቻ ነው። የፍጥረቱ uniformity፣ አንድነት፣ ስብጥሩ፣ ሁለመናው የሚያመላክተው ከዚህ ፍጥረት ጀርባ ሁለት ፈጣሪ ሳይሆን አንድ ፈጣሪ ብቻ መኖሩን ነው የሚያመላክተው። ከዚህ በፊትም ገልጬዋለሁ። የሰው ልጆች በመልክ፣ በቁመና፣ በመጠን እንለያያለን። የተለያየ ነው ሰው ልጅ። ነገር ግን ሲፈጠር ከአንድ አባት ከአንድ እናት ነው የመጣው። ስለሆነም በውስጣችን ያሉት አካላቶች የቻይናው፣ የኢትዮጵያዊው፣ የአሜሪካዊው፣ የአፍሪካዊው ወይም የሩቅ ምስራቁ ማንኛውም የሰው ልጅ የውስጥ አካላቱ ሰውነቱ በአጠቃላይ አንድ ነው። ለዚህ ነው በዓለም ላይ ያሉ ሕክምና ማዕከላቶች ለሁሉም በራቸውን የከፈቱት። ማንም ሰው የትኛውም ሐኪም ቤት ሄዶ መታከም ይችላል። ለምንድን ነው የትኛውም ሐኪም ቤት ሄዶ መታከም የሚችለው? ቻይና ሄደ ስትታከም አይ እኛ ቻይኖችን ብቻ ነው ማከም የምንችለው፣ እናንተ አፍሪካውያኖች ፍጥረታችሁ የተለየ ነው ብሎ አይመልሱህም። ወይም አሜሪካ ብትመጣ፣ ምክንያቱም የኔ ኩላሊትና የአንድ ቻይናዊ ኩላሊት ስራዋ፣ ተፈጥሮዋ በአጠቃላይ ተመሳሳይ ነው፣ ዩኒፎርም ነው። አይኔን ለመታከም ብሄድ የኔና የቻይናዊው አይን ትነስ ትብዛ ተመሳሳይ ስራ ነው የሚሰሩት። በተመሳሳይ ህግ ነው የሚገዙት። ይህ ጮጋራዬን አሞኝ እዚህ ኦክስፎርድ ወይም አንድ ትልቅ ሆስፒታል ብሄድ ያንተ ኢትዮጵያ የሀበሻ ጮጋራ ነው፣ ይሄንን ጮጋራ አናውቀውም ብሎ አይመልሱኝም። የኔና የማንም አንድ ፈረንጅ ጨጓራ ተመሳሳይ ስራ ነው፣ በተመሳሳይ ህግ ነው የሚሰሩት። ይህንን በሰው ልጆች አካል ውስጥ ያሉትን አካላቶች ተመሳሳይ ህግ እንዲኖራቸው ያደረገው ማን ነው? አንድ ፈጣሪ ባይሆን ሁሉም ፍጥረታት ታዲያ ተመሳሳይ ህግ አላቸው። ይሄ የሚያመላክቱት ወደ አንድ ፈጣሪ ከአላህ ሌላ ሌላ አምላክ በኖረ ኖሮ ይላል አላህ Subhanahu Wa Ta'ala ሁሉም ለብተጉ ኢላ ዚል ዐርሺ ሰቢላ ወደ ዙፋኑ ባለቤት ፊታቸውን ያዞሩ ነበረ፣ መፈንቅለ መንግስት ሊያረጉ ማለት ነው። ምክንያቱም ሁለት ገዢ በአንድ ፍጥረት ላይ አይኖርም። ሌሎች አማልክት ፈጣሪ ነን የሚሉ ካሉ፣ ክሌም የሚያረጉ ካሉ ምንድነው እዚህ ትንሽ ትንሽ ነገር የምንይዘው ወደ ዋናው እንሂድና እሱን ገልብጠን እንቆጣጠረው ይሉ ነበረ። ቁል ለው ካነ ፊሂማ አሊሃቱን ኢለላህ ለፈሰደታ። ከአላህ ሌላ በሰማይና በምድር ሌላ አምላክ በኖረ ሰማይ ምድር ይጠፋ ይበላሽ ነበር፣ ይበላሽ ነበር። ሰማይ ምድርን ቀጥ አድርጎ በአንድ ህግና በአንድ ስርዓት ይዞ የፈጠረውና የያዘው አላህ። አላህ ከዚህ ስርዓት ውስጥ ቢወጣ እነሱ እዚህ ውስጥ ቢገቡ አንዴ ነው የሚበላሸው፣ ስርዓቱ ነው የሚናጋው። ለዚህ አለ ታዲያ አላህ Subhanahu Wa Ta'ala በፍጥረት እኔ ብቻ ሆኜ፣ በባለቤት እኔ ብቻ ሆኜ ለፍጥረቴ፣ በትእዛዝም እኔ ብቻ ሆኜ ለፍጥረቴ፣ በተመላኪነትም እኔን ብቻ አምልኩኝ ነው የሚለው አላህ። ኢነማ ሁወ ኢላሁ ዋሂድ። ቃለ አላሁ ላ ተተኺዙ ኢላሄይን፣ ሁለት አማልክትን አትያዙ። ኢትነይን ኢነማ ሁወ ኢላሁ ዋሂድ፣ በእርግጥ አላህ አንድ አምላክ ብቻ ነው። ፈኢያየ ፈርሀቡን፣ እኔን ብቻ ፍሩኝ ነው የሚለው አላህ Subhanahu Wa Ta'ala። ሌሎች ማንንም ፍጥረት አምላክ ብላችሁም አትያዙ፣ አትፍሯቸውም። ወለሁ ማ ፊ ሰማዋት ወልአርድ ወለሁ ዲኑ ዋሲባ አፈገይረ ላሂ ተተቁን። የሱ ነው ይላል አላህ Subhanahu Wa Ta'ala። በሰማያት ያለው ሁሉ ወልአርድ በምድርም ያለው ሁሉ የሱ ነው። ወለሁ ዲኑ ዋሲባ። ታዳ ዒባዳ መገዛት መታዘዝ ለሱ ብቻ መሆን አለበት በማንኛውም ጊዜ ሁሌም። አፈገይረ ላሂ ተተቁን፣ ከአላህ ሌላ ሌላን ትፈራላችሁን? እኔን ነው መፍራት ያለባችሁ። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ሱመ ኢዛ መሰኩም ዱሩ ፈኢለይሂ ተጅአሩን። ማንም ጸጋ እናንተ ላይ ያለው ከአላህ ነው። ማንም ጸጋ በእኔም በአንተም በአንቺም በሁላችንም ላይ ያለው ከአላህ ነው። በእኛ ላይ ያለውን ጸጋ ቆጥረን አንችለውም፣ እንኳን በሌላ ላይ ያለውን ጸጋ። የአንዷን ጸጋ ፋይዳዋን ዘርዝረን አንጨርሰውም፣ እንኳን የብዙ ጸጋዎችን።
ሁሉም ጸጋ የዱንያም ሆነ የአኺራ፣ የዲንም ሆነ የዱንያ፣ የሚታይም ሆነ የማይታይ፣ የምናውቀውም ሆነ የማናውቀው፣ አብዛኛው የማናውቀው ነው የአላህ ጸጋ ተሸክመን የምንሄደው። ሁሉም ጸጋ ወማ ቢኩም ሚን ኒዕማ፣ ማንኛውም ጸጋ እናንተ ላይ ያለ ከአላህ ነው ይለናል ሊያስታውሰን። ስለዚህ ጸጋው ከሱ ሆኖ ሳለ የምትገዛው ሌላ መሆን የለበትም። አባትህ አንድ ነገር እየዋለልህ ውለታ መላሽ የምትሆነው ለሌላ መሆን የለበትም። ለአባትህ ነው መጀመሪያ። እናትህ የዋለችልህን ለሌላ መመለስ አትችልም። ለእናትህ ነው የምትመልሰው። ثم إذا مسكم الضر فإليه تجأرون። ያም ሆኖ ግን እናንተ ይሄ ጌታ አላህ ስብሓነሁ ወተዓላ ሁሉንም ጸጋ ለእናንተ የዋለውን እናንተ ለሌላ ታውላላችሁ። ነገር ግን ክፉ ሲያጋጥማችሁ በጤናም ይሁን በሌላም በንብረትም ይሁን በነፍስም ይሁን በሌላ ጉዳይ በማንኛውም ክፉ ሲያጋጥማችሁ ችግር ሲያጋጥማችሁ ወደሱ ነው የምትጮሁት። ፈኢለይሂ ተጅአሩን፣ ወደሱ ነው የምትጮሁት፣ ወደ ሌላ አይጮህም። አናውቅም ጌታ የሚሉት ራሳቸው የጭንቅ ቀን ወደሱ ነው የሚመለሰው። አሁን ያለንበት ጥሩ ምሳሌ ነው። ዓለማችንን በአንድ ቫይረስ አላህ ስብሓንሁ ወተዓላ ቀስፎታል፣ ይዞታል። ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ። የዚህ ቫይረስ ጉዳይ ያላሳሰበው የዓለማችን ሰው የለም። በቴክኖሎጂ ዳር ደርሰናል፣ ማንንም ነገር በቁጥጥራችን ስር አድርገናል ያሉትም ሰዎች የምድሩን ጨርሰናል የሰማዩን ለምኑልን ወደ ማለት ነው የሄዱት። ይሄንን የአላህን ቃል ነው እውን የሚያስብሉት። ثم إذا مسكم الضر فإليه تجأرون፣ ችግር ሲያጋጥማችሁ ወደሳ ወደ ጌታችሁ ትጯጯሃላችሁ፣ ያ አላህ ያ አላህ ትላላችሁ። ዞር በል ወግድ፣ የት የምታውቀኝን ዛሬ ዛሬ ነው የምታስታውሰኝ የሚል ጌታ አይደለም። አምፀህ አምፀህ ሮጠህ ሮጠህ አበላሽተህ ምን ብለህ ችግር ሲመጣብህ ያ አላህ ትላለህ። አላህ ይቀበልሃል። ቤት ውስጥ እናት አባቱን ያስጨነቀ አዛ ያረገ ከዚህ ቤት ካልወጣሁ እኔ ራሴን ካልቻልኩ እንደዚህ፣ ኧረ ቀስ በል ራስህን ትችላለህ፣ ራስህን ችለህ ቀስ ብለህ ትወጣለህ፣ ትምህርትህን ጨርስ፣ ስራም ላይ ከሆንክ በእግርህ ቁም፣ የቤት ክራይ ለምን ትከፍላለህ? እኛው ጋር ሆነ ቀስ ብለህ ስትጠነክር ብለህ ትወጣለህ። ምንም ችግር እኛ እየረዳንህ ነው እንጂ ሌላ ነገር እኮ አይደለም ከአንተ የምንፈልገው። 5 ሳንቲም ከአንተ አንከጅልም። አንተ በእግርህ እንድትቆም እንድትጠነክር ነው። ከኛ ጋር ኑር። አልፈልግም፣ እናንተን ማየት አልፈልግም። ሁሌ ትጨቃጭቁኛላችሁ፣ በጊዜ ግባ ትሉኛላችሁ፣ እንዲህ ትሉኛላችሁ፣ ይሄ ለምን ሆነ ትሉኛላችሁ። ስለዚህ እኔ ነፃነቴን ማወጅ አለብኝ ብሎ ይወጣል። ወይም ሴቷም እንደዚሁ ትወጣለች። ከትንሽ ጊዜ በኋላ ኑሮ ይቀስፈዋል። በዚህም በዚህም ከፊትም ከኋላም ጭንቅንቅ፣ ነፍስ ውጪ ነፍስ ግቢ፣ የቤት ክራይ መክፈል ያቅተዋል። ምግብ እናት ስብ ከውጭ ሲመጣ ምግብ የት አለ ብሎ እንደዚህ አፉን ከፍቶ ለምን እስካሁን አልተዘጋጀም ብሎ የሚጮኸው ሰውዬ ሲወጣ ራሱ ነው የሚያዘጋጀው። ይችም አለች እንዴ ይላል። ቤት መጥረግ ለምንድን ነው ያልተጠረገልኝ ብሎ የሚጮኸው ቤት ሲወጣ ደግሞ ቤቱንም ራሱ ነው የሚጠርገው። የወደቀ ብርጭቆ ማንም ያነሳለት የለም፣ እሱ ብቻ ነው። ያለበትም ቤት ክራይ ማንም አይከፍልለትም፣ ራሱ ነው። እያንዳንዷ ነገር ተጠያቂ ይሆናል፣ ይጨነቃል። ኃላፊነቱን መወጣት ይከብደዋል። ኃላፊነት ለካ እንዲህ ነች።
ግን መቋቋም ያቅተውና ክራሽ ያደርጋል፣ ይደክማል፣ ይወድቃል፣ ይመጣል ወደ ቤቱ። እማዬ አባዬ እርዱኝ ይላል። ወይ ሴቷም ሌላ ወልዳ በራሷ ብቻ አይደለም የልጇንም ችግር ተሸክማ ነው የምትመጣው ወደ እናት ወደ አባት። ዞር በይ ከዚህ የሚሉ አይደሉም። ግን እናት አባት እምቢ ብለሽ ወጥተሽ እምቢ ብለሽ ምናምን ብለሽ ዞር በይ ከዚህ ብሎ ወላጅም እንደማያባርረው ከወላጆች በላይ ለኛ አዛኝ የሆነ ጌታ ጭንቅ ሲደርስብን ስንወድቅ ስንንኮታኮት መላ ሲጠፋን ወደ እሱ እንጮኻለን። ዞር በሉ የሚል ጌታ አይደለም። ታዲያ ኑ ነው የሚለን። እስከተመለሳችሁ ድረስ እኔ እቀበላችኋለሁ የሚል ጌታ ነው። ثم إذا كشف الضر عنكم إذا فريق منكم بربهم يشركون። ያም ሆኖ ያንን ችግር የወረደባችሁን ችግር ተስፋ መላ ያጣችሁበትን ችግር አላህ የቀረፈላችሁ ጊዜ ዞር ያረገላችሁ ጊዜ ከእናንተ ውስጥ ደግሞ ከፊሉ እንደገና ከአላህ ጋር ሌላ ቢጤን ያበጃል። እንዲህ ያደረገልኝ እኮ እገሌ የሚባለው እንዲህ ያደረገልኝ እንደዚህ እያለ አላህ የዋለለትን ይክዳል። ጥቃቅን አማልክቶችን ያሞግሳል። የውሸት አማልክቶች እነሱ ናቸው ይሄን ያደረጉልኝ ይላል። አላህ ላደረገለት ለምንድን ነው ይሄን የሚያረጉት? ሊየክፍሩ ቢማ አተይናሁም የሰጠናቸውን ሊክዱ ነው፣ የዋልንላቸውን ሊክዱ ነው። ፈተመተዑ ፈሰውፈ ተዕለሙን። ታዲያ አላህ ስብሓነሁ ወተዓላ ምን ይላቸዋል? እነዚህ የካዱትን አጥፍተው ችግር ደርሶባቸው ተመልሶ ደግሞ ችግራቸውን የቀረፈላቸው ተመልሶ ሌላን የሚያመልኩትን የአላህን ጸጋ የካዱትን ፈተመተዑ ፈሰውፈ ተዕለሙን፣ ተጣቀሙ። እንግዲያውስ ዱንያ ላይ እስካላችሁ ድረስ ተጣቀሙ፣ አላቸኩላችሁም። ማወቃችሁ ግን አይቀርም። ማወቃችሁ ግን አይቀርም። ስህተት ላይ መኖራችሁ የስህተታችሁን ጦስ መቅመሳችሁ አይቀርም። አንድ ቀን ይመጣል። የትም አታመልጥም ከአላህ። በአላህ ግዛት ውስጥ ሆነን በአላህ ጸጋ ውስጥ እየዋኘን ከአላህ ለማምለጥ የሚሞክር ሰው ይሄ ሞኝ ነው። ስለዚህ ፈሰውፈ ተዕለሙን ይተዋቸዋል። የዚህ የስራችሁን ጦስ የምትቀምሱበት ቀን ይመጣል። ስህተት ላይ የነበራችሁ መሆናችሁን የምታውቁበት ቀን ይመጣል። ወየጅዐሉነ ሊማ ላ ያዕለሙነ ነሲበን ሚማ ረዘቅናሁም ተላሂ ለቱስአሉነ ዐማ ኩንቱም ተፍተሩን። ታዲያ ያደርጋሉ ከሰጠናቸው ሲሳይ ላይ ለነዛ ለጥቃቅን አማልክቶች share ነሲብ እድል ያደርጋሉ። ቁረይሾች በነቢዩ ዓለይሂ ሰላቱ ሰላም ዘመን የነበሩት በዛም ጊዜ ቅድመ እስልምና የነበሩት ሰዎች አረቦቹ ከግመል የተወሰኑትን ለአማልክት እቺ እቺ አማልክታችን ነች፣ ከእህልም እነዚህ እነዚህ አማልክቶቻችን ናቸው፣ ይሄ የአላህ ነው ይላሉ። Share ያከፋፍላሉ። ከጎደለባት ከዚህ ከአማልክቶቻቸው ለአላህ ነው ብሎ ካሉት ላይ አንስቶ ለዚህ ይሰጣሉ። ከአላህ ላይ ከጎደለ ግን ከነዚህ አንስቶ እዛ አይሰጡም። ምክንያቱም እነዚህ ድሆች ናቸው ይላሉ። ደግሞ ይሄ የራሳቸው fabrication ወይም ደግሞ ውሸት ያላከኩት ራሳቸው የሰሩት የጠፈጠፉት እምነት ነው። አላህ ከሰማይ መረጃ ያላወረደበት። ተላሂ ለቱስአሉና ዐማ ኩንቱም ተፍተሩን ይላል አላህ። በራሱ ይመላል አላህ ስብሓነሁ ወተዓላ። በአላህ እምላለሁ በራሱ በዛቱ ለቱስአሉነ ትጠየቃላችሁ፣ ዐማ ኩንቱም ተፍተሩን ትቀጥፉ በነበሩት ውሸት መጠየቃችሁ አይቀርም፣ መጠየቃችሁ አይቀርም። ውሸት ሁለት ነው። ውሸት ሰው ላይ የምንዋሸው፣ እገሌ እኮ እንዲህ ያደረገ፣ እገሌ እንደዚህ አለኝ፣ ያላለውን አለኝ፣ ያላደረገውን አደረገ እያልን በሰው ላይ የምንቀጥፈው ቅጥፈትና በአላህ ላይ የምንቀጥፈው ቅጥፈት፣ አላህ እንዲህ አለ፣ አላህ ይሄን አታርጉ አለ፣ አላህ ይሄንን አርጉ አለ እያልን የምንቀጥፈው፣ ይሄ ደግሞ ከፍተኛ የውሸት ደረጃ ነው። ለምንድን ነው ከፍተኛ የውሸት ደረጃ ከፍተኛ ቅጣት የሚያስገኝ ነው ያልነው? በአላህ ላይ መዋሸት በዛ ላይ ህግ ስለሚመሰረት ነው። በሰው ላይ ብትዋሽ አንድን ግለሰብ ነው። ሙሐመድ እንደዚህ አለ ብዬ ብዋሽ ያ ሰው የመቀበል ያለመቀበልም መብት አለው። በዛ ውሸት ምናልባት የተወሰኑት ሰዎችን ታጠምበት ይሆናል። ውሸትህ ብዙም እንትን የምትደርስበት አይደለች። በአላህ ላይ መዋሸት ግን አላህ እርም ያደረገውን ሐላል የተፈቀደ ነው ማለት ነው ብለህ ትላለህ። ዋሸህ አላህ ላይ። አላህ የፈቀደውን ነገር እርም ብሏል አላህ ብለህ ማስዋሸት ህግ ነው ያስቀመጥከው። ስለዚህ በአላህ ላይ መዋሸት ህግጋቶችን ማስቀመጥ ነው። በዛም ሰዎችን ማጥመም ነው። ከዚህ የበለጠ ክፋት የለም። ታዲያ ወየጅዐሉነ ሊላሂ አልበናት ሱብሓነሁ ወለሁም ማ የሽተሁን፣ ደሞም ያደርጋሉ ለአላህ ለጌታን ሴት ልጆችን። መላኢኮች የአላህ ሴት ልጆች ናቸው ይላሉ እነዛ ቅድመ እስልምና ላይ የነበሩ ጃሂልያዎች። መላኢኮች የአላህ ሴት ልጆች ናቸው። ሱብሓነ እነሱ ከሚሉት የጠራ ጌታ ነው አላህ። ሴት ልጅም ሆነ ወንድ ልጅ አያስፈልገውም። ልጅ የሚያስፈልገው ጌታ አይደለም አላህ ሱብሓነሁ ወተዓላ። የጠራ ነው፣ የተብቃቃ ነው አላህ። እኔ እኮ ልጅ የምፈልገው፣ አንተ ልጅ የምትፈልገው፣ አንቺም ልጅ የምትፈልጊው፣ ወይም እኛ እንደ ሰው ልጅ ልጅ የምንፈልገው አንድ የአይን ማረፊያ እንዲሆነን ነው። ልንደሰትበት ልጅ ጥሩ ነው፣ ደስ ይላል፣ የአይን ማረፊያ ነው። አላህ ሱብሓነሁ ወተዓላ ከዚህ የተብቃቃ ጌታ ነው። በራሱ ሙሉ የሆነ አካል የአይን ማረፊያ የሆነኝ ዘንድ ይሄ ያስፈልገኛል የሚል ጌታ አይደለም። እኛ ጎዶሎ ስለሆን መደሰቻ ነገሮች ከልጅም ከንብረትም ከቤትም ከምንም እንፈልጋለን። አላህ ከዚህ የጠራ ነው። ወይኔ እኛ ልጅ የምንፈልገው እኛ ከሞትን በኋላ ስማችን እንዲያስጠራን ነው። ስማችን ከኛ በኋላ እንዲቆይ ነው። አላህ ዘለዓለማዊ ዘውታሪ የሆነ ጌታ ነው። ስሙን ከኋላው የሚያስጠራው ጌታ የሚባል ነገር ለሷ ምንም ነገር አይደለም። ወይም እኛ ልጅ የሚያስፈልገን እኔ ሳድግ ስሸመግል ሊጦረኝ ነው እንላለን። አላህ ሱብሓነሁ ወተዓላ ከዚህ የጠራ ነው። የማይደክም፣ የማይሰለች፣ እንቅልፍ የማይወስደው፣ የማይሸልብ ጌታ ነው አላህ ሱብሓነሁ ወተዓላ። ምንም የማይፈልግ፣ ሁሉም እሱን የሚፈልጉ። ወይም እኔ ልጆችን የምፈልገው እነዚህ ልጆች ከኔ በኋላ ዱዓ ሊያረጉልኝ ነው፣ ጸሎት ሊያረጉልኝ ነው። አላህ ኃላፊ አይደለም፣ ቋሚ የሆነ ጌታ ነው። በምንም መስፈርት ልጆችን ስንፈልግ ለራሳችን ጥቅም ነው። አላህ ስብሓነሁ ወተዓላ ከፍጥረታቱ ጥቅም ፈላጊ አይደለም።
ወየጅዐሉነ ሊላሂ ልበናት፣ ለጌታ ለአላህ ሴት አላቸው፣ ሴት አለው። መላኢኮች የአላህ ሴት ልጆች ናቸው። ሱብሓነህ፣ የተብቃቃ ጌታ ነው፣ የጠራ ጌታ ነው ከምንም ነገር። ወለሁም ማ የሽተሁን። ታዲያ የሚገርመው ግን እሱ አይደለም። ከዚህም ደግሞ የሚገርመው ለራሳቸው የሚፈልጉትን ነው የሚያደርጉት። ለራሳቸው ሲሆን ሴት ልጆችን አይወድም፣ ወንድ ወንዱን ነው የሚወዱት። በተለይ አረቦች ወንድ ሲወለድለት ደስ ይለዋል፣ ሴት ስትመጣ ይጨንቀዋል። የዚህ አይነት ባህል ያላቸው አሉ። እኛም ሀገር ላይ ወንድ ሲወለድለት ወንድ አገኘሁ ይላል። ሴት ሲያገኝ ሴት ነው እንዲህ አንገቱን የሚደፋ። ይሄ ignorance ወይም ደግሞ የጃሂልያ እንለዋለን አስተሳሰብ ነው። وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። ስለሆነም አንዳቸው ባለቤትህ እኮ ሴት ልጅ ወለደችልህ ተብሎ ሲበሰር ፊቱ ጥቁር ብሎ ይቆጫል ውስጡ አለ አላህ ስብሓነሁ ወተዓላ። ውስጡ ይቆጫል፣ ፊቱ ይከስማል፣ ጭፍግግ ይላል፣ ጥቁር ይላል። ፊት ላይ ታነብበታለህ ማዘኑን። ከዚህም ውስጡ በቁጭት የታፈነ ይሆናል። የተዋራ ሚን አልቀውሚ ሚን ሱኢ ማ ቡሽረ ቢሂ፣ ከሰዎችም ይደበቃል። ሴት ልጅ አገኘ ተብሎ እንዳይባል ከዛ ከተበሰረው ክፋት አንጻር ከሰው ይደበቃል። ከዛ ወደ ውሳኔ ይሄዳል። ምን ላርግ? አዩምሲኩሁ ዐላ ሁኒን አም የዱሱሁ ፊ ቱራብ አላ ሳአ ማ የሕኩሙን። እቺ የተወለደችልኝን ልጅ እንደ ውርደቴንም ተሸክሜ ሊያዛት ወይስ ልቅበራት ልገላገላት ይላል። አላ ሳአ ማ የሕኩሙን፣ ምንኛ የከፋ ነው ዳኝነታቸው፣ ምንኛ የከፋ ነው ውሳኔያቸው ይላል አላህ ስብሓነሁ ወተዓላ። ሴት ልጅ አላህ ስለሰጠው ይቆጫል። ከዛ ወደ ውሳኔ ይሄዳል። ልግደላት ወይስ እስከነ ውርደቴ ተሸክሜ ላኑራት ላቆያት ይላል። በጃሂልያ ጊዜ ቅድመ እስልምና ሴቶችን ከነ ህይወቷ ነበር የሚቀርበሯት። ወይ ድህነት ፍራቻ ነው፣ ወይ ደግሞ ውርደት እንዳታመጣብን ብለው ነው ለክብራቸው። እስልምና ሴቶችን ይበድላል የሚሉ ሰዎች ሴቶች የነበሩበትን ቅድመ እስልምና የነበሩበትን የማያውቁ ናቸው። እስልምና ለሴቶች ምን አደረገ የሚለውን እስልምና ከመምጣቱ በፊት ሴቶች ምን እንደነበሩ ማጥናት አስፈላጊ ነው። ሴት ልጅ ከነ ህይወቷ የምትቀበርበት፣ ሴት ልጅ እንደ ሰው ልጅ ሳይሆን እንደ ዕቃ የምትቆጠርበት፣ ሴት ልጅ ወንድ ልጅ ሲወርስ ሴቷ የማትወርስበት፣ ሴት ልጅ ወንድሟ እንደፈለገ የሚወስንባት፣ አባቷ እንደፈለገ የሚወስንባት፣ የእሷ ፍላጎት የማይሰማ ነበረች። እስልምና መጥቶ ከነዚህ ነገሮች ሁላ ነፃ አወጣ። ሲወለድልህ ራሱ ቅር ማለቱን ነው የኮነነው። ሴት ልጅ ሲወለድልህ ቅሬታ የሚሰማቸው ውስጣቸው ይህንን ኮንኗል ሸሪዓችን። የአላህ ስጦታ ወንድና ሴት ብለህ የምትለው አንተ ወንዱ ነው የሚጠቅምህ፣ ሴቷ ነች የምትጠቅምህ። ምን አሳወቀ? ምን አሳወቀ? ያ ወንድ ነው ብለህ አንተ የደስ አለህም ምናልባት እሱ ይሆናል አንተን የሚገልህ። አንተ አንገትህን የደፋህባት እቺ ሴት ነች ምን ታደርጋለች ያልከው ምናልባት እሷ ትሆናለች የምታድነህ። አታውቅም እኮ ሴት ወንድ እያልክ የምትለየው። ይህንን ኮንኗል በሸሪዓችን። ሴት ልጅ ከመቀበር ከልክሏል። ብሎም አልፎ ተርፎ አሉ ነቢዩ ዓለይሂ ሰላቱ ሰላም ሁለት ሴት ልጆችን ወልዶ አሳድጎ በጥንቃቄ ተንከባክቦ በጥሩ ሁኔታ አሳድጎ ለአቅመ አዳም ያደረሰ ከጀሃነም ምን ይሆኑታል? ጋሻ መከታ ይሆኑታል። አይገባም እሳት። ሁለት ወንድ ልጆችን ያደረሰ ግን አላሉ። ሴት ልጅ ከለላ ጥበቃ ያስፈልጋታል። ያንን ሁላ አድርጎ ተንከባክቦ አሳድጎ ለአቅመ አዳም ያበቃ እሳት አይገባም። ይሄንን ወንድ በማሳደግ አታገኘውም። ሴትን እንደ እስልምና ያከበረ ዲን የለም። እንደ እስልምና أم يدسه في التراب፣ ወይ ገድዬ ልቅበረው ወይ ከነ ህይወታ ልቅበራት ብሎ ይላል። ይቀብሩ ነበር። ዛሬ ላይ ምናልባት እነዚህ ሰዎች አውሬዎች ናቸው፣ ሰው አይደሉም፣ እንዴት ሴትን ልጅ ይገላሉ? ትክክል አይደለም ልትሉኝ ትችላላችሁ። እኔም እላለሁ እንደናንተው። ግን ዛሬ ላይ ይሄ ስርዓት ቀርቷል ወይ? አላህ ከ1400 ዓመት በፊት እነዛ ጃሂልያ ignorance አለማወቅ ውስጥ የነበሩትን ሰዎች የኮነናቸው ተግባራቸውን አሁን በስልጣኔ ዘመን ላይ በ21ኛው ክፍለ ዘመን ላይ ሴትን ልጅ የሚገሉ አሉ የሉም? በደንብ ነው ያሉት። በደንብ ህንድ ብትሄዱ በባህላቸው ሴት ልጅ ለመዳር ወይም በምትዳርበት ጊዜ የቤት ዕቃዋን ቤት የሚያስፈልገውን ነገር ሙሉ ለሙሉ የምታሟላ ሴቷ ነች። አሁን በባህላችን መቼም አንተ ነህ የቤቱን ሙሉ ሶፋውን ምኑን ምኑን ገዝተህ ምን ብለህ አሳምረህ እሷን የምታስገባው። ህንድ ላይ በተቃራኒው ነው። አንድ ሰው ወንድ ልጅ ለማግባት መጠየቅ ብቻ ነው የሚጠየቅበት የሚፈለግበት። ከሰጡት ሰተናሃል ልጃችን ካሉት የቤት ዕቃ ተሟልቶለት፣ ቤተሰቦቹ ሀብታም ከሆኑ ቤት ተገዝቶለት፣ የሚያስፈልገው ለዛ ትዳር ተሰጥቶት እሱ ራሱን ይዞ ነው የሚሄደው። ይሄ ነው ትዳር እነሱ ጋር። ስለዚህ ሁለት ሶስት እህት ያለው አንድ ህንዳዊ ሰው ሁለት ሶስት እህቶቹን እስካልዳረ ድረስ አያገባም። ምክንያቱም ኃላፊነት ነው። ለነዚህ እህቶቹ ቤት ምናምን ምናምን ማሟላት አለበት። ለሱ ጣጣ የለውም። በፈለገበት ሰዓት አንዷን ይመርጣል፣ የተሟላ ይሰጡታል። ስለዚህ እዚህ ማህበረሰብ ውስጥ ሴት ልጅ ስታረግዝ ይመረምራሉ፣ ሆስፒታል ወስደው ሴት መሆኗ ሲረጋገጥ ያጨናግፋል ህይወት። ከወጣች በኋላ ገደልካት፣ በእናቷ ሆድ ውስጥ ገደልካት፣ ልዩነት የለውም። ነፍስ ነፍስ ነው። ወንድን እንደዛ ያደረጉ። ስለዚህ ይህንኑ አያ ይህንኑ አንቀጽ እስቲ እናንብብ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ዘለ ወጅሁ ሙስወዳ፣ አንዳቸው ሴት ልጅ አገኘህ ተብሎ ሲበሰር ፊቱ ይጨፋደጋል፣ ውስጡ ይቆጫል። ከዛ ወደ ውሳኔ ልያዛት ወይስ ልግደላት ይላል። ሆስፒታል ሄደ ባለቤቱን ይዞ፣ እርጉዝ ነች አዎ ምናምን፣ ወንድ ሴት አልተለየም ገና ነው ጾታው ገና ሲለይ ሴት ነች ሲባል ይጨፈገጋል፣ ፊቱን ይጨፈግጋል፣ ይቆጫል። ከዛ ምንድን ነው ይወስናል። እስከነ ችግሯ ላሳድጋት ወይስ ላጨናግፈው ይህንን ጽንስ ይላል። ይሄ የተኮነነ ነው። ይሄ አስተሳሰቡን ነው የኮነነው። ከዛ በመምጣት ነው ወደ ማጨናገፉ ወደ መግደሉ የሚካሄደው። ክልክል ነው በሸሪዓ ጽንስህን ማጨናገፍ። ሴት በመሆኗ ትገደላለች። ሐኪሙን ይፈርምና አውጣልኝ ይላል። እንደገና ሁለቴ ይሞክራሉ። አሁንም ሴት ከመጣች አውጣት፣ ግደላት። እንደገና ይሞክራሉ። ሰጪ አላህ፣ ገዳይ እነሱ። ሂድ ቻይና ላይ ሂድ። አሁን ሙስሊሞችን እንደዚህ የሚያሰቃዩ አላህ ያሰቃያቸውና አንድ ልጅ ነው የሚፈቀድላቸው እንዲወለድ። ሐኪም ቤት ይወስዷትና ስትታይ እናት ሴት ልጅ፣ አይ ሴት ልጅ ከምናሳድግ እናውጣ፣ ያለን አንድ እድል ስለሆነ ወንድ ልጅ ይሻለናል። ያወጣሉ። Statistics Google አድርገህ እየው። በከፍተኛ ሁኔታ ሴቶች የሚጨናገፉባቸው ሀገሮች፣ በህይወታቸው የሚገደሉባቸው ሀገሮች ቻይናና ኢንዲያ ናቸው። እነዚህ በጅምላ የሚያደርጉትን እየነገርኩህ ነው። አንተ፣ አንቺ፣ እናንተ ይሄ ነገር ሲያጋጥማችሁ ምንድነው የሚሰማችሁ ውስጣችሁን? ይሄን ለእናንተ ነው የምተው። ሴት ነው ያገኘኸው ብሎ ሐኪሙ ሲነግርህና ወንድ ነው ያገኘኸው ብሎ ሐኪሙ ሲነግርህ የሚሰማህን አንተ እወቀው። አልሐምዱሊላህ ሴቱም ወንዱም የአላህ ጸጋ ነው ብለህ ካልክ አንተ ድነሃል። ሴት ለሰጠህ ተብሎ አንገትህን የምትደፋ ከሆነ፣ ውስጥ የሚቆጨህ ከሆነ አንተ ignorance ነህ፣ አላዋቂ ነህ። ይሄ የአንተ ዛሬ መጨፍገግ ነገ ነገ ምን ያመጣል? ያችን ጽንስ ወደ መግደል ይሄዳል። እና የአንድ ጽንሱን ከማጨናገፍህ በፊት ይህንን ሐሳብህን አጨናግፈው በውስጥህ፣ ይህንን ሐሳብህን ይህንን ignorance ህን ግደለው በውስጥህ ሰው ከምትገድል። ألا ساء ما يحكمون፣ ምንኛ የከፋ ውሳኔ ነው የሚወስኑት ይላል አላህ። للذين لا يؤمنون بالآخرة مثل السوء ولله المثل الأعلى وهو العزيز الحكيم። ለነዛ በትንሣኤ ቀን ለማያምኑ ሰዎች የከፋ ምሳሌ አላቸው። የከፋ ነው ምሳሌያቸው። ጎዶሎ ናቸው። አስተሳሰባቸው የተጨናገፈ፣ ስራቸው ሁላ የተበላሸ፣ ፈጣሪን ትተው ፈጣሪ ያልሆነን አካል የሚገዙ፣ እንደነሱ ፍጥረትን ምናልባት ከነሱ በታች የማይናገረውን የማይጋገረውን የሚሰግዱለት፣ ምናልባት ከዚህ ተሻልንን የሚሉት ደግሞ ሰማይ ምድርን የፈጠረ ማንንም ነገር ምንም ፈጣሪ የለም የሚሉ፣ እነዚህ ምሳሌያቸው የከፋ ምሳሌ ነው። ወሊላሂ ልመሰሉ ልአዕላ፣ ለአላህ ስብሓንሁ ወተዓላ የበላይ ምሳሌ የእሱ ነው። ሁሉም perfect የሆነ ፍጹማ የሆነ ጌታ ነው አላህ ስብሓንሁ ወተዓላ። ወሁወ ልዓዚዙ ልሐኪም፣ እሱ ነው አላህ ስብሓንሁ ወተዓላ አልዓዚዝ አሸናፊ የሆነ በሁሉም ነገር ላይ የማይሸነፍ አሸናፊ በሁሉም ፍጥረታቱ ላይ፣ አልሐኪም ጥበበኛ የሆነ ጌታ። እነዚህ ሁለቱ ባህሪያቶች አንድ ላይ አይሄዱም። ሰው ጋር ከመጡ ሰው ላይ እነዚህ ሁለቱ ባህሪያቶች የለም፣ አታገኝም። በአላህ ላይ ግን አለ። አዚዝ ብሎ ማለት ሀያል የማይሸነፍ ማለት ነው። ጡንቸኛ ማለት ነው። አንድ ሰው በዱንያ ላይ ጡንቸኛ ከሆነ የማይሸነፍ መሆኑን ካወቀ፣ በሄደበት የሚያሸንፍ ከሆነ፣ ማንም እሱ ፊት መቆም የማይችል መሆኑን ካወቀ ጥበብ ከሱ ትርቃለች። ምክንያቱም በጡንቻ ነው የሚያስበው ሁል ጊዜ፣ በለው ፍጀው፣ ትንሽ ብትቃወመው ዞር አድርገው በቃ እንጂ ምንም አያስብም። አዚዝ ከሆንክ ሀያል ከሆንክ ፍላጎትህን ነው የምታስፈጽመው።
ፍላጎትህን እምቢ አልክ እባክህ ዞር አድርገው ነው የሚለው። ይኸው ስትፈልጉ በመንግስታት ደረጃ እዩዋቸው፣ ስትፈልጉ በስፖርት የሚሰሩ እንትኖች እዩዋቸው። እነዚህ muscle የሚያደርጉ ሰዎች ብረት የሚያነሱ ጡንቻ ባደገ ቁጥር እዚህ ይቀንሳል። በዚህ ነው የሚያስበው። ይሄ ባነሰ ቁጥር ደግሞ ጥበበኛ ነው። መላ መላ ነው የምትፈልገው። መላ ጡንቻ የለም ግን ነገሮችን በጥበብ ያስኬዳሉ። እዚህ ግባ የሚባል ቀጭን ነው ምን የለው ምን ግዙፉን ሰውዬ በጥበብ ያሸንፈዋል። ጥበብ ሁሌ አሸናፊ ነው። ሁለቱ አንድ ላይ አይሄዱም። ሰው ላይ ጡንቸኛ ከሆነ ምንም ነገር የማያግደው ከሆነ በመንግስትም ደረጃ መንግስታቶች አለን የሚባሉ ማንም ፊታቸው የማይቆም ሲሆን ፍላጎታቸውን ነው የሚያስፈጽሙት፣ ፍትህን ሳይሆን አሁን ማንም አያሸንፈኝም፣ አዎ ፍላጎቱን ነው። እዩት ትላልቅ መንግስታቶችን በዓለም ላይ ፍትህ እያሰፈኑ ነው ወይስ ፍላጎታቸውን? ዝብርቅርቁ አይወጣም ነበር ዓለማችን እንደዚህ ሀያላን ሀገራች ጡንቻ የሆኑ ሀገራቸው ለፍትህ ቢንቀሳቀሱ። አላህ ስብሓንሁ ወተዓላ ግን ሀያል ሆኖ የማይሸነፍ ሆኖ ፍላጎቱን እንደፈለገ ማስፈጸም እየቻለ ጌታ የለም ስትለው ይተዋሃል። ከአላህ ጋር ሌላ ጌታ አለ ስትል ይተዋሃል። አላህ የከለከለውን ስታረግ ይተዋሃል። ጊዜ ይሰጥሃል። ለዚህ አለ ታዲያ አላህ ስብሓነሁ ወተዓላ ወለው ዩአኺዙ ላሁ الناس ቢዙልሚሂም ማ ተረከ ዐለይሃ ሚን ዳባ ወላኪን ዩአኺሩሁም ኢላ አጀሊን ሙሰማ ፈኢዛ ጃአ አጀልሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። ስኬቱን እየው እስቲ የአላህን ቃል እንዴት አድርጎ እንደተሰካካ። አሁን እነዚህን ሁለቱን ባህሪያቶች ስገልጽልህ ሀያል ከሆነ ፍላጎቱን ነው የሚያስፈጽም፣ ጥበበኛ ነው ግን ታዲያ አላህ ስብሓነሁ ወተዓላ ሀያልነት ካለ ፍላጎትህን ማስፈጸም ነው፣ ግን ጥበበኛም ነው አላህ ስብሓነሁ ወተዓላ። ለዚህ አለ ታዲያ አላህ ስብሓነሁ ወተዓላ የሰውን ልጅ በበደላቸው ቢይዛቸው እንደበደሉት ማለት ነው። አሁን በዓለማችን ላይ ያለው በደል እኔ እየበደልኩ ያለሁትን በደል እኔ ነኝ የማውቀው ራሴን፣ አንተም ራስህ ታውቀዋለህ፣ አንቺም ታውቂዋለሽ። በደል ግዙፍ መሆን የለበትም። በደል ትንሿ በውስጥህ ያለት ምቀኝነት በደል ነው ወንድሜ። በውስጥህ የያዝካት ትንሿ ክፋት በደል ነች። በዳይ ነህ ወይ ሼክ ካሊድ አትበለኝ። ነኝ፣ ሰው ልጅ ነኝ፣ እበድላለሁ ራሴን። ግን ሁል ጊዜ አላህንም ማጸናለሁ፣ ከዚህ ከበደል አጥራኝ እያልኩኝ ራሴንም ለማጥራት ጥረት አደርጋለሁ። አለበለዛ ፍጹም ነኝ ካልኩኝ እኔ ውሸታም ነኝ። ሁሉም ሰው ያጠፋል። ግን ከአጥፊዎች ሁል ጊዜ ጥረት የሚያደርጉ አሉ፣ ወደ አላህ የሚመለሱ ጥፋታቸውን ሁል ጊዜ የሚያርሙ። ይሄ ነው ለሰው ልጅ የሚፈለገው። ታዲያ አለ አላህ ስብሓነሁ ወተዓላ ወለው ዩአኺዙ ላሁ الناس ቢዙልሚሂም በበደላቸው አላህ ቢይዛቸው እኔም ባጠፋሁት አንተም ባጠፋው አንቺም ባጠፋ እኛ ባጠፋን እንደኛ እንደ ሰው ሆኖ ቢይዘን ቢቀጣን ማ ተረከ ዐለይሃ ሚን ዳባ በምድር ላይ ተንቀሳቃሽ አይተውም ነበረ። የሰው ልጅ ነው የበደለው እኮ። የሰው ልጅ ላጠፋው በምድር ላይ ተንቀሳቃሽ አይገኝም። ምክንያቱም በደላችን የሚያመጣው ቁጣ የሚያመጣው ቅጣት ከኛ አልፎ ተርፎ ለሌሎች እንስሳትም ይተርፋል። እነሱንም ይዞ የሚጠርግ ይሆናል። ተንቀሳቃሽ አታገኝም ይላል በምድር ላይ ማ ተረከ ዐለይሃ ሚን ዳባ ወላኪን ነገር ግን አላህ ስብሓነሁ ወተዓላ ጥበበኛ የሆነ ጌታ ስለሆነ እንደኛ ስሜታዊ ስላልሆነ ዩአኺሩሁም ኢላ አጀሊን ሙሰማ እስከ ተቆረጠላቸው ጊዜ ገደብ ድረስ ያቆያቸዋል። አይቻኮልባቸውም። ዩህሚሉ ወላ ዩምሂል፣ ጊዜ ይሰጣል፣ ግን የሚተው ጌታ አይደለም። አጥፍተህ አበላሽተህ ከአላህ ፍትህ አመልጣለሁ ካልክ ጅል ነህ፣ ሞኝ ነህ። ጊዜ ይሰጥሃል እንጂ ይበቀልሃል፣ ፍትህን ያሰፍናል አላህ። ማንም አላየህም፣ ማንም አልሰማህም፣ አጥፍተሃል። ሩጥ ወደ አላህ ተመለስ፣ ማረኝ በል፣ አልቅስ፣ ይምርሃል። እሸውዳለሁ ካልክ ራስህን ነው የምትሸውደው። አታመልጥም ከጌታ ከአላህ ስብሓነሁ ወተዓላ። ፈኢዛ ጃአ አጀሉሁም፣ ጊዜያቸው የመጣ ጊዜ አለ አላህ ስብሓነሁ ወተዓላ፣ ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ አንድ ሰዓት ወደ ኋላ አይዘገዩም ወይም አንድ ሰዓት ቀደም ብሎም አይወስዳቸውም። በዛች በተቀመጠላቸው ሰዓት ላይ ውሳኔውን ያገኙታል። ወየጅዐሉነ ሊላሂ ማ የክረሁን ወተሲፉ አልሲነቱሁም አልከዚበ አነ ለሁም ልሑስና ላ ጀረመ አነ ለሁም ናር ወአነሁም ሙፍረጡን። ለራሳቸው የሚጠሉትን ለሌላ ለአላህ ያደርጉታል። ለራሳቸው ሴት ልጅ ይጠላሉ፣ መላኢኮች ግን የአላህ ሴት ልጆች ናቸው ይላል። ለራሳቸው ባልደረባን ይጠላል፣ ለአላህ ግን ባልደረባን ያበጃል። አንተ የራስህ ሰራተኛ፣ የቤት ሰራተኛ ቀጥረህ ገንዘብ የምትሰጣት ወይም የቤት ሰራተኛ ሹፌርህ ገንዘብ የምትሰጠው አንተ የቀጠርከው ከአንተ ጋር እኩል ልሁን ብሎ ካለህ ዞር በል እባክህ፣ ምን አይነቱ ፈጣጣ ነው፣ ከአንተ ጋር እኩል ልሁን share ነው ንብረታችን ብትልህ ያቺ ሰራተኛ ምን አይነቷ ፈጣጣ ነሽ ትላላችሁ። እንደናንተው ሰው የሆኑ ያው ሰው የሆኑ ስለቀጠራችኋቸው share እኩል እኩል 50-50 ነው የኛ ቢልህ ቀውስ ነህ፣ ሂድ ከዚህ ጥፋ ነው የምትለው። አላህን ሁሉንም የፈጠረውን ጌታ ይሄ ከአንተ ጋር ሸሪክ ነው፣ ይሄ ባልደረባ ነው፣ እንዳንተ አምላክ ነው ብለህ ለእሱ እንትን ስትል ለራስህ የምትወደውን እንዴት ለጌታ ታደርጋለህ? ይሄ ራሱ የሚናጋ ነው። ወተሲፉ አልሲነቱሁም ልከዚባ፣ በምላሳቸው ደግሞ ውሸትን ይናገራሉ። አነ ለሁም ልሑስና፣ እኛ እኮ መጨረሻም ጀነት እንገባለን ይላሉ። የፈለጉትን አድርጎ የፈለጉትን አምነው እምነት የራሳቸውን ፋብሪካው ሰርተው ጀነት የኛ ነች ይልሃል። ሙስሊሞች አይደሉም የሚገቡት እኛንን የምንገባው ይላል። ላ ጀረመ አነ ለሁም ናር ወአነሁም ሙፍረጡን ይላል። ታዲያ አላህ ስብሓነሁ ወተዓላ በእውነት እነሱ ናቸው የእሳት የሚሆኑት። በዛች በእሳት ውስጥ ደግሞ ይተዋሉ፣ ይዘነጋሉ፣ የሚያስታውሳቸው የለም። አንዴ ገብቷል፣ አበቃ፣ forever ዘለዓለም ይሆናሉ። ተላሂ ለቀድ አርሰልና ኢላ ኡመሚን ሚን ቀብሊከ ፈዘየነ ለሁም ሸይጣኑ አዕማለሁም ፈሁወ ወልዩሁም ልየውም ወለሁም ዐዛቡን አሊም። አሁንም በራሱ ይምላል አላህ፣ በአላህ በፈለገው የሚምል ጌታ ነው። ለቀድ አርሰልና ኢላ ኡመሚን ሚን ቀብሊክ፣ ካንተ በፊት በነበሩት ህዝቦች ላይ መልእክተኞችን ልከናል። ፈዘየነ ለሁም ሸይጣኑ አዕማለሁም፣ ነገር ግን እነዛን መልእክተኞች እንዳይከተሉ ሸይጣን ስራቸውን ሸለመላቸው፣ አስዋበላቸው፣ ያሉበትን ሁኔታ ማለት ነው። ኢና ወጀድና ዐለይሂ አባአና፣ አባቶቻችንን ያገኘንበትን ነው እኛ የምንከተለው። አንተ ዛሬ መጥተህ ከአባቶቻችን ካመጡብን ልታወጣን ነው ወይ? እንዴት ነው አባት ምናምን የሚሉ የአባት ጣጣ አባዜ ውስጥ የገቡ። ፈሁወ ወልዩሁም ልየውም፣ አሁንም ባሉት ሰዎች ላይ ሸይጣን የነሱ ወዳጅ ነው።
አለ። ልክ ቀደምት የነበሩ ሰዎችን እንዳሸለመላቸው እነዚህም እያሸለመላቸው ነው። ስለዚህ እኔ አሁን ሸይጣን እያሸለመልኝ ነው ወይስ ሐቅ ፈላጊ ነኝ ብለን ራሳችንን እንጠይቅ። ስለሆነም ጠላትን በጠላትነት ስላልያዙ እነ ሸይጣን ለኩም ዐዱ፣ ሸይጣን ለእናንተ ጠላት ነው ብሎ አላህ ስብሓነሁ ወተዓላ አስቀምጧል። አንተ ግን በወዳጅነት ከተቀበልከው የሚሰራልህ trap ነው። Trap ብሎ ማለት ወጥመድ ነው። ቤት ውስጥ አይጥ ሲያስቸግርህ አይጡን ወጥመድ ስታስቀምጥለት ወጥመዱ ላይ የምታስቀምጠው ነገር እኮ አይጥ የሚወደውን ነገር ነው። አይጥ የማይወደውን ነገር፣ አይጥ በሩቁ የሚሸሸውን ነገር እዛ ላይ አስቀምጥለት እስቲ። 10 ዓመት ይቆያል እንጂ አንድ አይጥ አትይዝም። አንተ አይጧን ለመያዝ ወጥመዷ ላይ አይጥ የሚወደውን ነገር ነው የምታስቀምጠው። የዛኔ ነው መጥቶ የሚማገደው። የዛኔ አንተ በፈለግከው ወጥመድ ይያዝልሃል። ሲይዝልህ እየወሰድክ ትጥላለህ ጋርቤጅ። እንደገና ሌላ ታደርግና ያንን ታስቀምጥለታለህ። እየገደልከው ነው፣ አንተ እያኖርከው አይደለም። ይሄ አይጥ የምታስቀምጥለት ልትገለው ነው፣ ከህይወት ልታወጣው ነው። እሱ ግን ምግብ እበላለሁ ብሎ እዚህ ይመጣል፣ ይማገዳል። ሲሞት ወስደህ ትጥለዋለህ። ሸይጣን ለአንተ እንደዛ ነው። አንተ የምትፈልገውን ነገር ነው አስቀምጦልህ። ፈዘየነ ለሁም ሸይጣን፣ አስዋበላቸው፣ አሳመረላቸው። ካላሳመረማ ዞር በል አትገባማ። እንደ ብለህ ነው ወጥመድ ውስጥ የምትገባው። ወጥመዱ ላይ አይጧን የምትይዘው ፍልስፍና እኮ ነች። አንተም ለሸይጣን አይጥ ነህ። ከህይወት ውጭ ያደረግህና ይወረውራል። Who's next? ማን ነው ቀጣይ? አሁንም ያስቀምጥልሃል። ስለዚህ ብልጥሁን። አይጥ ምናልባት አእምሮ የላትም ይሆናል ዝም ብላ ሄዳ የምትበላው ላንተ። አንተ አእምሮ ሰጥቶሃል አላህ። ስለዚህ ሄደህ አትማገድ። ወለሁም ዐዛቡን አሊም፣ ታዲያ ለእነሱ አሳማሚ ቅጣት አላቸው። ወማ አንዘልና ዐለይከ አልኪታበ ኢላ ሊቱበይነ ለሁም አለዚ እኽተለፉ ፊህ ወሁደን ወረሕመተን ሊቀውሚን ዩእሚኑን። ይሄ አንተ ላይ ያወረድነው ኪታብ ይሄ ቁርአን ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም፣ ለሌላ ነገር አይደለም። እነሱ በሚለያዩበት ጉዳይ ላይ ልትገልጽላቸው እንጂ ይሄ እኮ ነው ጌታ የለም አለ ብሎ ለሚከራከሩ ሰዎች ይኸውና አለ መረጃው ይሄ ነው ብለህ ልትገልጽላቸው፣ ገነት የለም አለ ብሎ ለሚሉት ይሄ ነው አለ ብለህ ልትገልጽላቸው፣ ገሃነም የለም አለ ለሚሉ ይሄ የለም። ሰዎች የተለያዩበት ጉዳይ ላይ መልሱ እዚህ ቁርአን ውስጥ አለ። ሊቱበይነ ለሁም ልትገልጽላቸው ነው ታዲያ ያለው አላህ ልትገልጽላቸው ይሄ ነው። ለዚህ አላህ Subhanahu Wa Ta'ala إن تنازعتم في شيء فردوه إلى الله والرسول፣ በሆነ ጉዳይ ላይ ስትናጉ ስትለያዩ መልሱት ወደዚህ ወደ ቁርአን፣ መልሱት ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና ሲለን የተለያየንበትን ጉዳይ የሚያስማማን ጉዳይ እዚህ ላይ ስለሆነ ነው። ወሁዳ እንደዚሁም ደግሞ ልንመራበት ነው። ወራህማ የአላህን እዝነት ልናገኝበት ነው። ለማን? ሊቀውምን ዩእሚኑን ለሚያምኑ ሰዎች። የማያምነውማ እኔ እንደዚህ ብዬ ሳወራለት ራሱ ዞር በላንተ የሚል ነው፣ ጆሮውም አያስገባው እና ወደ ቁርአኑ ሲል ምንድነው ቁርአን ይልሃል። ለሚያምኑ የሚያምነው ነው የሚጠቀመው፣ የማያምነው አይጠቀመው። በግድ ና ተጠቀም አትለው፣ በፍላጎት ነው። ወደህ ክፈር፣ ወደህ ስለማለ፣ ወደህ ካድ፣ ወደህ ተቀበል። ይሄ እስላም ነው። ከእስልምና በላይ ዲሞክራሲ የለም። ወደህ እሳት ግባ፣ ወደህ ጀነት ግባ። ስለዚህ ይህንንም ቁርአን ሊገልጽልን የተለያየንበትን ነገር መመለሻ ሊያደርግልን ካላደረግነው ይህንን ቁርአን በልዩነታችን ልንቀጥል እንደተለያየን ሲለያይ ሰው ደግሞ አንተም በልዩነትህ እኔ በልዩነት የሚባል ነገር የለም። የልዩነት ጦሱ መጨፋጨፍ ነው። መመሪያ አለማግኘት መጥመም ነው፣ መኳተን ነው። አንድ ሀገር እንኳን ስትሄድ የምታደርገው GPS ነው የምታሟላው፣ ወይ ሰው ትጠይቃለህ መንገዱ። ይቺ ውስብስብ በሆነች ዓለም ላይ መመሪያ ከሌለህ በምንድን ነው የምትመራው? ወሁዳ ትክክለኛ ያልሆነን ሰው መንገድን የማያውቅ ሰው መራኝ ካልከው ይዞ ይሄዳል። እንግዲህ መጨረሻ ላይ መስሎኝ ነበር ይቅርታ ይላል። Already አንተን ገደል ካስገባ በኋላ ነበር እዚህ ነበር እኔ የማውቀው ግን አላውቅም እንዴት እንደሆነ። አላዋቂን ተከተልክና ደግነቱ ዱንያ ላይ የሆነ ጥፋት ትመለሳለህ። ከሞትክ በኋላ ግን አታርመውም። እንደገና ተመልሼ ልስለም ምናምን የሚባል ነገር አይሰራም። አሁኑኑ ሺህ ጊዜ አስብ። ወራሕማ እዝነትን ደግሞ ማግኛ ነው። ለምንድን ነው? ለማን ነው ይሄ? للمؤمنين ነው ያለው አላህ سبحانه لقوم يؤمنون ለሚያምኑ ሰዎች ነው ያለው አላህ سبحانه وتعالى። ከአማኞች አድርገን የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።